በዚህም አለ ሙሉ ሰውነቴ ትራፊክ አደጋ ደርሶብኝ ነው።
እኛም ግራ ገብቶን የመጣ ነው።
እንደምታውቁት ላለፉት ስንት ነው አንድ ወር ከምናምን 2 ወር፣ almost 2 ወር እየመጣኝ ነው። በ2 ወር ውስጥ ምንም አይነት ቪዲዮ አልለቀኩም ነበር። እዚህ የሆነው ደግሞ ሶፍት ተረድተሽኛል። እና ቤተሰቦቼ አብዷል የሚባለው normal ውሸት ወሬ ነው። ለእንትን ነበር ቪዲዮ ነበረ የሆነ documentary የምንሰራው ፊልም።
በነገራችን ላይ ካሜራ ደምዘዝ አለ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ አላችሁ? ሰላም ናችሁ? እኔ ጋር ሁሉም ኸይር ነው አልሐምዱሊላሂ። ከእናንተ ጋር እንዴት ነው? ከሙቀቱ ከስራም የአመት በዓል ስራም እንዴት ይዟችኋል ማለት ነው? ዛሬ መጥቼላችኋለሁ። የጠፋ ወንድማችን ስፈልገው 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 በስንት መከራ በስልክ አገኘሁት። ወንድማችን ማን ማለታቸው አይቀርምና ያው ተውፊቅ ማለት ነውና ተውፊቅ በመጀመሪያ ደረጃ እንኳን ተረፍክ፣ አልሐምዱሊላህ። ለእናትህ ለቤተሰቦችህ አላህ እንኳን አተረፍክ ማለት አተረፈህ ማለት ነውና ለእኛም አንዳንዴ idea የምትሰጠን ሰው ነህና ትንሽ idea ብዙም እንትን ባይልም ትንሽ ከሃይማኖታችን ጋር የሚጋጭ ነገር በመስራትህ እንጂ ሁላችንም ጋር ያው ጥሩ ነው፣ ምንም አይልም። እንደ ሌሎቹ ይሄ ምናምን እልካለሁ strike እልካለሁ ምናምን የሚል ባህሪ የለህም። ብዙ ሰው ይሰራብሃል፣ ብዙ ሰው ይሰድብሃል። በቪዲዮም ሆነ በምንም ሆነ ብዙ ሰው ይሰድበዋል እና እስካሁን አልሰማሁበትም። አንዳንድ ዩቲዩበሮች ለምን ተነካሁ ይሉና ራሳቸው ባመጡትን idea የሚያስቆጣ ነገር ይዞ ይመጡና ይሄ ትክክል አይደለም፣ ይሄ ጥፋት አለበት፣ ወይንም ይህንን prank ነው፣ ይሄን ውሸት ነው ብለን በምንሰራበት ሰዓት ለማስፈራሪያ እንትን ይጠቀሙብናል ማለት ነው። Strike እና copyright ለማዘጋት በተለይ ለአዲሶች ለእኛ ማለት ነው። እና ግን ተውፊቅ ይህን ነገር አልሰማሁበትም ማለት ነው። እንደዚህ አይነት አሉ፣ ሌሎችም ሊኖሩ ይችላሉ። ግን እንደ ተውፊቅ ብዙ ሰው ቪዲዮ ይሰራበታል፣ ብዙ ሰው ይሰድበዋል። በዚች ጋር እስካሁን ጥፋት ምንም አልሰማሁበትም። የ social media እስከወጣሁ ድረስ ልቻለው ብሎ ነው መሰለኝ። እና አንዳንዴ ስድባችሁ ተመችቶኛል ይላል፣ አንዳንዶቻችሁ ምክሮቻችሁ ተመችቶኛል ብሎ እንደዚህ አይነት መልስ ነው የሚሰጠው። እና ያው አበደ ስንለው ከርመን ነበረ። ያው ሲጠፋ ነገሩ ብዙዎቻችን እውነት መስሎናል። እኔ በተለይ የወር ሁሉ ሲጠፋ እውነት መስሎኝ ነበረ። ግን ቲክቶክ ላይ ይገባል ምናምን የሚል ወሬ እሰማለሁ። ያው ቲክቶክ የለኝም እኔ በነገራችን ላይ ቲክቶክ ተጠቃሚ አይደለሁም። እና ከዛ የሚመጡት ወሬዎች ናቸው እና የምሰማው ማለት ነው። ከዛ የሚመጡት ወሬ ከአንድ ሶስት ቤት አዳምጬ ከዛ በኋላ ያለኝ አስተያየት እሰጣለሁ ማለት ነው። ስለዚህ ተውፊቅ አበደ ስንለው የከረመው አላበድኩም የመኪና አደጋ ደርሶብኝ ነው ብሎ መጥተዋል። አላህ እንኳንም አተረፈህ። አላህ ለቤተሰቦችህ ለእናትህ እንኳን አተረፈህ እልሃለሁ። በዚሁ ስለመጣ ስላየሁ ደግሞ የተወራ ሁሉ ውሸት ስለሆነ በጣም ደስ ብሎኛል ማለት ነው። እና comment ላይ ብዙዎቻቸው አይቻለሁ። ይሄን የደረሰብህን የአላህ መልእክት ነው እና ቁጣ ነው በምሰራው ስራ ነው እና አሁን ተውበት አድርገህ ወደ አላህ ተመለስ ምናምን ብላችሁ የመከራችሁትም ብዙዎቻችሁ አላችሁ እና በጣም ደስ ይላል። እና ይሄንን ምክር ስትሰጡት ብዙዎቻችን የአላህ መንገድ ጥሰን በምንወጣበት ሰዓት የሆነ ምልክት ያሳየናል አላህ ማለት ነው። ልብ ካልነው ማለት ነው ወደ ቀጥተኛ መንገዳችን እንድንሄድ ማለት ነው። ግን አንዳንዶቻችን እንደዚህ አይነት መልእክት በሚያሳየን ሰዓት ምንም ከዚች ጋር ከሰራነው በፊት ከሰራነው ስራችን ጋር የማናገናዝብ ብዙዎቻችን አለን ማለት ነው። እና እንደዚህ አይነት መልእክት በሚያሳየን ሰዓት ያው ያጠፋነው ጥፋት እንዳለብን ቆም ብለን አስበን ያሳየንን መልእክት እንትን ብለን ወደ አላህ መመለስ አለብን ማለት ነው። ግን እሱ ድጋሚ ጀምሮታል ማለት ነው። እና እንኳን ከጥፋቴ ነው ብሎ አልሐምዱሊላህ ብሎ ወደ አላህ መልስ እንኳን አልሰጠንም። አላህ አተረፈኝም እንኳን አላለም። ብቻ እንኳንም አላህ አተረፈ ለቤተሰቦችህ በዚህ መንገድ ተውፊቅ በጣም የማደንቀው ነው። የማደንቀው ነው ስላችሁ ስራውን ወድጄው ሳይሆን ብዙ ሰው አበደ ብሎ ብዙ ሰው እንደዚህ ነው እንደዚህ ነው እያለ ብዙ ሰው ስራ ይሰራበታል በተውፊቅ ማለት ነው። ብዙዎቻችን እንሰራለን እና እዚች በ strike በ copyright ምናምን ሲያስፈራ አላየሁትም። ወጥቶ እንደውም በቁጣ ሲናገር ራሱ አይቼው አላውቅም። እና ብዙ ትችቶች መጡብኝ እና አንድ social media ከወጣ በኋላ prank መሆኑን እስካወቅኩት ድረስ ተቋቁሜ ያለው እችለዋለሁ ብሎ እንደዛ አይነት መልስ ይስራልን እንጂ እንደ ሌሎቹ ለምን ተነካው፣ ለምን እንደዚህ ያላችሁኝ ምናምን ብሎ በ strike በ copyright የሚያስፈራ ማስፈራራት ቪዲዮ ሰርቶ ወይንም ድምፅ ሲሰጥ አልሰማሁትም እና በዚች ጋር በጣም አደንቀዋለሁ ማለት ነው። ብዙዎቹ እኛንን የማይወክል ወይም ማህበረሰቦቻችን እኛንን በቃ ኢትዮጵያዊ የማይወክል ቪዲዮ ይሰሩና በምንተችታቸው ሰዓት ወይንም ይሄንን ጥፋት አለበት እዚህ ጋር ትክክል አይደለም በምንላቸው ሰዓት ያስፈራሩናል ማለት ነው። በምን? በ strike፣ channel በማዘጋት። እና እዚህ ጋ social media እስከተወጣን ድረስ በተለይ አብርሽ እና አብርሽ የቄራውና ሌሎችም ሊኖሩ ይችላሉ። ምናልባት እኔ ብዙም ይሄን ያክል አልከታተልም ብዙ ጊዜ ከጊዜው አንጻር ማለት ነው፣ ሰዓት ስለማይኖረኝ ማለት ነው። ብዙም ሊኖሩ ይችላሉ። እነሱ ከወጣን ድረስ፣ social media እስከተጠቀምን ድረስ በቃ የፈለገ ሰው ቢሰድበን የፈለገ ሰው ቢለን የዛ ሰው መልስ እንሰጣለን እንጂ ቻናል ለማዘጋት ድረስ አንደርስም። መምጫችንና መድረሻችንን እናውቀዋለን ስለሚሉ ማለት ነው። ግን አንዳንዶቻቸው መነሻቸው ይረሳሉ። ብቻ በቃ መነሻቸው ረስቶ የደረሱበት ብቻ ነው የሚያዩት ማለት ነው። እና እዚች ጋር ብዙዎቻችን እኔ ብዙዎቹ ታዝቢያቸዋለሁ፣ ያስፈራሉ። አንዳንዶቻችን ምንድን ነው የሚሉት? እኔ እኮ ከተነሳብኝ በግራ የተነሳብኩ ቀንማ ይላሉ። በግራም ሆነ በቀኝም ሆነ መነሻችን ማወቅ አለብን። መድረሻችን ብቻ ማየት አይደለም። የተነሳንበት ከምንድን ነው? ከየት ነው የተነስተን እዚህ ጋር ደረጃ እየደረስን? ብዙዎቻችን ራሱ ከክፍለ ሀገር ስንመጣ ወደ አረብ ሀገር ስንሰደድ ምን ነበርን አገር የነበርን ጊዜ እዚህ ጋር መጥተን ምን ነበር? ብዙዎቻችን በጥቁር ፌስታን በእንትን በሆነ ፌስታን ልብሳችን ይዘን የመጣ ነው። ግን እዚህ መጥተን አልሐምዱሊላህ ብዙዎቻችን ቤተሰብ ረድተን በዛው ላይ የፈለግነው ለብሰን አማርጠን ለብሰን ሻንጣ ለዛም አማርጠን ገዝተን ይሄ የሚጎተተው ነው፣ እጅ ያለው ነው፣ እግር ያለው ነው ምናምን ብለን መርጠን ገዝተን ሀገራችን እንገባለን። ግን በዛ ላይ ውይ አረብ ውይ አረብ እንላለን ብዙዎቻችን ማለት ነው። መነሻችን በተለይ ኢትዮጵያዎች እንረሳለን ማለት ነው። ይህም መነሻችን መርሳት የለብንም። ይቅርታ ካጠፋው ሀሳብ ካላችሁ ሀሳብ አስተያየታችሁ comment ላይ አስቀምጡልኝ። በተውፊቅ ምን ተማራችሁ? ምንስ ታዘባችሁት? እና በዚሁ ላቆምላችሁ ነው። ቀጣይ የተውፊቅን እጋብዛችኋለሁ። እያዳመጣችሁ።